ጤና ይስጥልን ውድ ደራሽ ሚዲያ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን ለ2017 አደረሳችሁ አደረሰን። ውድ ኢትዮጵያኖች ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ እግዚአብሔር ሰላምታ ይድረሳችሁ። መልካም አዲስ ዓመት ብያችኋለሁ። እግዚአብሔር አምላክ እንግዲህ በተለይ ስደት ላይ ያለነው እህት ወንድሞቼ በሰላም ለሀገራችን ያብቃን፣ ሀገራችን ሰላም ያድርግልን። እውነት 2016 እንግዲህ ቢከፋም ቢለማም ዓመተ ምሕረቱ ወጣ፣ 2017 ገባ ማለት ነው። በጣም ደስ ይላል። 2017 እንግዲህ እግዚአብሔር ያሰብነውን የምናሳካበት፣ ፈጣሪ ሀሳባችን ያሳካልን፣ እንዲሁም ደግሞ ሀገራችን ሰላም ያድርግልን። የሰላም፣ የፍቅር፣ የአንድነት በዓል ይሁንልን። ጠቅለል ባለ መልኩ እግዚአብሔር አምላክ ከምንም በላይ ዞሮ መግቢያችን ሀገራችን ሰላም ያድርግልን ለማለት ወዳለሁ። በተለይ ደግሞ እንደኔ ስደት ላይ ያላችሁ እህት ወንድሞቼ በሰላም ለሀገራችሁ ያብቃችሁ ያብቃን እላለሁ። እውነት በዓሉ በጣም ደስ የሚል በዓል ነበረ። በጣም ደስ ይላል። እንግዲህ እግዚአብሔር ይመስገን እችን ቀን ያላየ ብዙ ህብረተሰብ ስላለ ፈጣሪ ይመስገን፣ እግዚአብሔር ይመስገን ልንል ይገባል ማለት ነው። በድጋሜ መልካም በዓል ብያችኋለሁ። እንግዲህ በጣም ልዩ ነው። በጣም ደስ ይላል። በጣም አሪፍ ነው። እግዚአብሔር የተመሰገነ ይሁን እና ውድ ቤተሰብ ዛሬ ያየሁትን ቪዲዮ እስኪ በዚሁ እግር መንገዴን ላጫውታችሁ ብዬ ነው። ቢያንስ ከዛሬ 4 ወር በፊት የተሰራ ቪዲዮ ነው እንግዲህ ቲክቶክ ላይ ተለቋል። አይታችኋል። ብዙዎቻችሁ ያን ቪዲዮ ስትቀባበሉ ነበረ። በእርግጥ የሰው ልጅ ምንስ ቢያድርግ እንደዚህ እንደ አህያ አይመታም ማለት ነው። በተለይ ደግሞ እውነት ሀገራችን ላይ የሚደረገው የተለያየ ሸር እኔ እንጃ ማስተዋልን ያድለን ያድላችሁ ለማለት ወዳለሁ። ለምን የሙስሊሞችን እቃማ ለብሶ ሌብነትን ማስፋፋት ማለት መልካም አይደለም፣ ጥሩም አይደለም። በእርግጥ ሌላ እምነቱን ብትሆኑ ስረቁ የሚል እምነት የለም። በእምነት ሽፋን ሆኖ ማለት ነው። ግን እንደዛ አይነት ነገር የምትሰሩ ህብረተሰብ ማስተዋልን ያድላችሁ ያድላል ለማለት ወዳለሁ። መስረቅ ጥሩ አይደለም። ከመስረቅ ሰርታችሁ ብትበሉ አሪፍ ነው። ቢሆንም ደግሞ ስርቆት ላይ የተሰማራ ህብረተሰብ ሀገራችን ላይ ብዙዎች አሉ። ግን ስርቆትን እንደ ስራ ዘርፍ አድርጎ የሚኖሩ ህብረተሰብ አሉ። ትላንትም ነበሩ፣ ዛሬም የሚኖሩ፣ ወደፊትም የሚኖሩ ነው። By the way ሀገራችን ላይ እንደዚህ አይነት ነገር ነው ማለት ነው። ለምን ከህብረተሰቡ ጋር እጅና ጓንት ሆኖ ስለሚሰሩ ማለት ነው። ህብረተሰቡ እነሱን አሳልፎ ለህግ ስለማይሰጡ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እዛ ቪዲዮ ላይ እኔ ትንሽ የተሰማኝ ነገር ለማውራት ነው የመጣሁት። ቢያንስ እንደዛ እንደ አህያ ከመምታት በስነ ስርዓት አናግረው፣ በስነ ስርዓት ምንድነው ችግር፣ ለምንድነው እንደዚህ የምታደርጉ ምናምን ብሎ የህግ አባል የሆኑት ፖሊስ የሆኑት መጠየቅ ነበረባቸው እንጂ በዚህ በሰነጠለ ጊዜ ሰው ልጅ እንደ አህያ አይመታም ማለት ነው። አንደኛ ሰው ልጅ እንደ አህያ አይመታም። አህያ ራሱ አላግባብ ስንመታ ታዛዝናለች፣ እንስሳ ነውና ማለት ነው። ስለዚህ ዱላ አስፈላጊ አይደለም። በዚህ ሰዓት በንግግርና በምክር ነው ሁሉ ነገር መሆን የሚችለው። ቢሆንም ደግሞ እንደዛ ያደረጉ ህብረተሰብ እንግዲህ ሴት ናት ይላሉ፣ ሌሎቹ ደግሞ ሴት አይደለችም ወንድ ነው እያሉ ነው። እና እውነትም ደግሞ ፖሊስ ሲያጋልጠው ወንድ ነው። እንደዛ የሴቶችን እቃማ ለብሶ እንግዲህ ስርቆት ላይ ተሰማሩ ማለት ነው። እና እኔ በዛ ቪዲዮ ላይ ያየሁት ነገር ቢኖር እንደዛ አይነት መምታቱ አግባብ አይደለም፣ ጥሩ አይደለም። ቢያንስ እንደዚህ ድክምክም ብሎ እስከሚወድቁ ድረስ ሰውን መምታት ጥሩ አይደለም። በዚህ አጋጣሚ ያው ህይወትን ማለፍም ስላለ ማለት ነው። ለምን በዚህ በተኛችበት ቦታ ላይ ወይ አይኗን ወይ ጭንቅላቷን በመታ አጉል ቦታ ሞተች ማለት ነው። ወንድም ከሆነ ሞተ ማለት ነው። ሰው ልጅ ከሞተ ደግሞ መመለስ አንችልም። ስለዚህ ሳይሆን በፊት ማወያየት መነጋገር ነው። እውነት መነጋገር ነው። ይሄ ነው። ሌላ ደግሞ በ prank መልክ አንድ ወንድማችን እህታችን ሀዩ ነው ሀዩ እያላት እንግዲህ prank አድርጓት። በእርግጥ prank አግባብ አለው። Prank የምታደርጉ ህብረተሰቡ ደግሞ በአግባቡ prank ብታደርጉ ጥሩ ነው። አታድርጉ ማለት አይደለም፣ ጥሩ ነው። ነገር ግን አደባባይ ላይ አስፋልት ላይ ሴትን ልጅ አንገት ለማስደፋት፣ የሴትን ልጅ ሀሳቧን ምኞቷን ለመተንተን አስፋልት ላይ እወድሻለሁ ብላችሁ prank የምታደርጉ ህብረተሰብን ማስተዋልን አድላችሁ። ለምን እዛ prank ላይ በእርግጥ ልጅቷ ደንግጣለች። እንዴት እንደዚህ አይነት ነገር ብላ ደነገጠች። ግን ያው ከፈጣሪ ከሆነ ምንም አይደለም። ለመቀበልም ዝግጁ ሆና ልትቀበል ደግሞ ያው እኛ ሰዎቹን ለማሳቅ ነው prank ነው ስትባል በጣም ተናዳ ዱላ ሁሉ አልቀራትም ማለት ነው። እውነት በጣም ተናዳ መታችሁ። በቃ ለምን እንደዚህ ታደርጋለህ? ህይወት አይደለም ለምንድነው እንደዚህ የምታደርጉ ብላ በጥፊ በጫማ አለችው። ደግ አደረገች፣ እንኳን መታች እላለሁ። እዚህ ጋር ለምን እዚህ ጋር prank የምደረገው ብዙዎች አሉ። መንገድ ላይ አስፋልት ላይ እወድሻለሁ፣ እንደዚህ አድርግሻለሁ፣ በህይወት በሰው ህይወት የምትጫወቱ ህብረተሰብ ማለት ነው እንደዚህ የምታደርጉት። ስለዚህ የ prank ዘርፍም አለው። እንደዚህ ሰውንም ማስደነገጥ፣ እንደዚህ ሰውንም ማናደድ አግባብ አይደለም። እንደዚህ የምታደርጉ ሰዎች ማስተዋልን ያድላቸው ያድለን ለማለት ወዳለው። እውነት በጣም ያሳዝናል፣ ያሳዝናል። የምንሰራ ነገሮች ሁሉ የሚያሳዝን ነገር ነው። የሚያስቅም የሚያሳዝን ነው። ስለዚህ ጥሩ አይደለም። እባካችሁ ማስተዋልን ያድላችሁ ያድለን ለማለት ወዳለሁ። ሌላ ደግሞ እንግዲህ እህታችን አበቄነሽ እስካሁን ፍትህ አላገኘችም። የኤቨን እናት እስካሁንም እያለቀሰች ነው። እግረኛው ሚዲያ ደግሞ ሰሞኑን የተለያየ ነገር ስጠየቅ ነበረ። እዛ ሄዶ ቪዲዮ በሰራ ቪዲዮ ላይ እንግዲህ ብዙዎቻችሁ ቅሬታችሁን እየተነተኑ ነው፣ ተቃውሟቸውን እያቀረቡ ነው። ተከፍሎለት ነው እንደዛ ያደረገ፣ በስነ ስርዓት አልጠየቅም፣ ብዙ ነገር ተብሏል። እግረኛው እንግዲህ እውነቱን ተናግሯል። እውነቱንም ደግሞ ወደ ሚዲያ አውጥቷል። ሽፍንፍን ያለ ነገር ምንም የለም ብሏል። እሱንም አብረን የምናይ የምናዳመጥ ይሆናል። ቪዲዮን አስገብላችኋለሁ። ብቻ ከባድ ነው፣ እውነት በጣም ከባድ ነው እና ዛሬም ነገም ወደፊትም ፍትህ ለህፃን ኤቨን እንግዲህ ማንም ሰው ሳይሰለች ፍትህ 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 ብሎ መጠየቅ እንዳይሰለችን ነው የምለው። ማስተላልፈው መልእክቴ ይሄ ነው። ሌላ ደግሞ እንደዚህ ሲባል እኮ እውነት ለመናገር እየተባባሰ መጣ ነገሩ። አሁን ለምሳሌ ጎጃም ላይ እንግዲህ ባለፈ አይታችኋል። ብዙ ሰው ቪዲዮ ሰርቶበታል። የ2 ዓመት ህፃን ተገላ ግቢ ውስጥ ተወርውራ የተገኘች ማለት ነው። የ2 ዓመት ህፃን ማለት እንግዲህ ዱዳ ናት፣ ምንም የማታውቅ ናት፣ ከምንም ምንም ማለት ነው። እና በጣም ከባድ ነው ነገሩ ሁሉ እያደረ ይቀንሳል ሲባል እየተባባሰ መጣ። ስለዚህ እግዚአብሔር አምላክ እንግዲህ 2017ን የሰው መገደል የሰው መደፈር በቃ ይበለን፣ ፈጣሪ በቃ ይበለን ለማለት ወዳለሁ። ውድ ቤተሰቦቼ እውነት እኔ በቃ ለራሴ ፈራሁ ፈራሁ፣ ለራሴ ሀገር ለመግባት እያሰብኩ ይሄንኑ ሁሌ ሚዲያ ላይ እየዞርኩ የተለያየ ነገር ሳየው ወይኔ አሁን ገብቼስ ምን ሆናለሁ፣ እንዴት ነው የምኖረው እላለሁ። ግን እግዚአብሔር አምላክ ያውቃል። እንግዲህ ፈጣሪ አዋቂ ነው። ይሄንንም ፈርቶ በሰው ሀገር መቅረት የለብንም እና እግዚአብሔር ያውቃል እላችኋለሁ። የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን መልካሙን ተመኘሁላችሁ። ውድ ደራሽ ሚዲያ ቤተሰብ እባካችሁ እስኪ እኔንም ፈምሱኝ ማለት ነው። Like share አድርጉልኝ፣ እውነት ቪዲዮ እዩልኝ። እንዲሁም ደግሞ በጣም አስቸግሮኛል። በቃ YouTube channel ተስፋ ላስቆርጠኝ ነው። Watch hour ኤም እየቀነሰ እኔም አንስቶብኛል፣ አልመለስም ስንት ጊዜ። ምን ትላላችሁ? እስኪ ምንድን ነው የምትመክሩኝ? ምንድን ነው የምትመክሩኝ? እስኪ ምከሩኝ። በጣም አስቸጋሪ ነው። ከመዳም ስራ ጎን ለጎን በቃ ስቃይ ነው፣ ስቃይ ስቃይ ስቃይ። ብቻ እግዚአብሔር ያውቃል። 2017ን እንግዲህ እስኪ የመልካም ያደርግልን እና ውዶቼ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን መልካሙን ተመኘሁላችሁ። ቪዲዮ like፣ share ማድረግ አትርሱ። የምታበረታቱኝ ደግሞ ከልብ አመሰግናለሁ። ከልብ ከልብ ማለት ነው። ክብር በሉልኝ። እንዲሁም ደግሞ አዲስ ከሆናችሁ ለደራሽ ሚዲያ የደውል ምልክቷን እየተጫናችሁ ወደ ደራሽ ሚዲያ ቤተሰብ ተቀላቀሉ። እንግዲህ ይሄንን ይመስላል የዛሬ ቪዲዮ። By the way ውጭ ሆኜ ነው ቪዲዮ እያረኩላችሁ። አይታችኋል እንዴት አባቱ እንደሚያምር ምናምን ነገር። Bye bye። ሰላም ሁኑ። እወዳችኋለሁ።
የመርገም ዘመን ይለፍ ጥላው፣ የቅድስና ይሁን ጊዜው፣ የሰላም አምላክ
እንዴት እንደመጣች ግን የማውቀው ጉዳይ ደግሞ አለ። ፖለቲካም አይደለም እዚህ ውስጥ ያለው፣ አንድ ሰው ነው ያለው። እንዴት እንዳመጣት አውቃለሁ። ምኑን ሁሉን ነገር እንዴት እንዳመቻቸላት አውቃለሁ።
አዲስ አወጣዋለሁ ወይንም አፈነዳዋለሁ ያለው መረጃ ከባድ መረጃ አለ። ይሄ መረጃም
ራሱ በነገሮች ላይ ሰውየው ራዛው ቪዲዮ ላይ አሻንጉሊት እንደዚህ ስላልኩ አሁን ነገ ምን እንደምባል አውቃለሁ ብሎ ኃላፊነት ወስዶ ነው የተናገረው። አንድ ሰው አለ ያመቻቸው፣ ወደዚህ ያመጣት። ህፃን ሄቨን ያንተስ ልጅ አይደለችም? እንዴት ዝም ብለህ ታልፋቸዋለህ? አለች። እንዴትስ ይሄን ታስተላልፋለህ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ከህፃን ሄቨን ጋር በተገናኘ አዳዲስ መረጃዎች ወጥቷል። ከነዚህ መረጃዎች መካከል እግረኛው አዲስ ነገር ይዞ መጥቷል። ለቀረበበት ትችት መልስ ሰጥቷል። እንዲሁም ደግሞ ከህፃን ሄቨን ጋር በተገናኘ አዲስ መረጃ አወጣለሁኝ ወይንም የማጋልጠው ነገር ይኖራል የሚልም ማስጠንቀቂያ ሰጥቷል ማለት ነው። ለመሆኑ እግረኛው ይህ ጋዜጠኛ ምን አይነት ትችት ቀርቦበት ነው ምን አይነት መልስ የሰጠው የሚለውን ነገር እንመለከታለን። ከዛ ባሻገር ደግሞ አዲስ አወጣዋለሁ ወይንም አፈነዳዋለሁ ያለው መረጃ ከባድ መረጃ አለ። ይህ መረጃም ከህፃን ሄቨን እናት ጋር የተገናኘ ነው ማለት ነው። እሱን እውነት ነው ሐሰት ነው የሚለውን ነገር ከራሱ አንደበት የምንሰማ ይሆናል ማለት ነው። ያው ሁሉም ሰው ግራ ቀኝ መስማት ይፈልጋል። በህፃን ሄቨን እናት በኩል ያለውን እንዲሁም ደግሞ በእግረኛው በኩል ያለውን ነገር ማወቅ ይፈልግ ነበር። እግረኛው መልስ ሰጥቷል። መልስ መስጠት ብቻ ግን ሳይሆን ያው እናንተስ በዚህ ጉዳይ ላይ ምን ትላላችሁ የሚለውን ነገር አስተያየታችሁን comment ላይ እስኪ እንድታሳውቁኝ ይፈልጋለሁ ማለት ነው። በአጭሩ የህፃን ሄቨን ይህን ጥቃት የፈጸመባት ግለሰብ በዛም ሆነ በዚህ ነገሩን ለማሸሽ ብዙ ነገሮች ያው ተሞክረዋል። ብዙ ነገሮችም እየተሞከሩ ይገኛሉ ማለት ነው። ነገር ግን አሁን እየወጣ ያለው ነገር ደግሞ ሌላ አዳዲስ ነገር ነው የተፈጠረ ያለው። እንኳን ህፃን ሄቨን ፍትህ እንድታገኝ ቀርቶ አይደለም፣ ይበልጥ እንደው የምታገኝበት የምትችሉ ነገሮችን ሁሉ የሚዘጋጋ የሆነ የተገኘ ይገኛል። እና እስኪ እናንተ አስተያየት ምን ይመስላል? ቪዲዮን ማስመለከታችሁ ይሆናል። ሁላችሁም ግን ቪዲዮን like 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 share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ እግረኛው የሰጠው መልስ የምናልፍ ይሆናል ማለት ነው። ከዛ በኋላ ደግሞ እስኪ የምናነሳቸው ሀሳቦች ይኖራሉ። ወደ ቪዲዮ።
ነውር አይደለም፣ ግን ለምንድን ነው ወደዚህ የመጣው የሚለውን ዋና ጉዳይ ራሷ ሲስተር አበቄለሽ መጀመሪያ interview የሰጠችው እንዳለ ሆኖ እኔ አሁን ጊዜውና ቦታው ስላልሆነ እማልገልጸው እንዴት እንደመጣች ግን የማውቀው ጉዳይ ደግሞ አለ። ፖለቲካም አይደለም እዚህ ውስጥ ያለው፣ አንድ ሰው ነው ያለው። እንዴት እንዳመጣት አውቃለሁ። ምኑን ሁሉን ነገር እንዴት እንዳመቻቸላት አውቃለሁ። ግን ያ ማመቻቸቱና ማምጣቱ አሁን ለምን አመጣኸው ለምን ብለን አንወቅሰው። የመጣችበት ምክንያቷን ባላቅም እሷ መታ ስትጠየቅ ለነገሩ ግልጽ እኮ ነው፣ ተናግራለች እኮ፣ ፍትህ ነው ያለችው። እንዲህ ልጄን ደፍሮ 25 ዓመት ተፈርዶበት አምኖ እንኳን እስሩን እንዳይጨርስ ይግባኝ ጠይቋል። ሲጨራሽ የተሻለ ፍትህ እኛ ይግባኝ እኛ አልጠየቅንም ብላለች። ግን እነሱ ጠየቁ። መቀዳደም አለ በህግ እንደምታውቂው። ይግባኝ የመጀመሪያ ፍርድ ቤት ተፈረደ አይደለ? በይግባኙ ደስ ያልተሰኘ ሁለቱም አካል ነው የሚፈርደው። ይግባኝ የመጠየቅ መብት ነው ብሏል። ስለዚህ አቃቤ ሕግ አልጠየቅም። 25 ዓመቱን አጽንቶለት ትቶታል። ነገር ግን እሱ 25 ዓመቱ ይበዛብኛል ይበዛብኛል ሳይሆን ነፃ ነኝ ብሎ ጠየቀ። ከዛ ቀጠሮ ተሰጠ አይደለ? አሁን ሊወጣ ነው፣ ወንድምም አለው እንደዚህ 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 ብላ ያመጣችው የሚመስለኝ እኔ መረዳት የፍትህ ጥያቄ ነው። አሁንም ቢሆን እንዳይወጣ የኢትዮጵያ ሕዝብም ያግዘኝ የሕዝብም ይፍረደኝ ነው አንዱ የመጣችበት መንገድ የሚመስለኝ። የእሷ ይሄን ጥያቄ ተጠይቃ በእርግጥ ይሄን መልስ አይደለም ግን ከሰጠችው ነገር የምንረዳው እና ጠቅላላ እንባዋ እንደዛ ያን ጉዳይ ይዛ የመጣችው የሚናገረው ይሄንን ነው። እንዴት መጣች ለሚለው ግን አንድ ሰው አለ ያመቻቸው ወደዚህ ያመጣት። እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋም ስለሚያስከፍለኝ እንዲህ ነው እንዲያ ነው አይደለም።
እንግዲህ ብዙ ነገሮችን አነሳን አይደለም? አለቀ ማለት ነው አሁን የሄቨን ጉዳይ ወይስ ደግሞ ይቀጥላል? አንተስ በቀጣይ የምትሰራው ነገር አለ?
ፕሮግራሙ እኔ በምሰራው እንትን እስከሚል ድረስ እቀጥላለሁ። ለምሳሌ እኔ ሲስተር አበቄለሽን ለማግኘት እየሞከርኩ ነው።
እሺ።
ደጋግሜ አግኝቻታለሁ። በስልክ ረጅም ሰዓት አውርቻታለሁ። በእርግጥ በቀጥታ የመጀመሪያው ቀን ያለችኝ መከፋቷን ነበረ።
ትናንትና ደግሞ አውርቻታለሁ። ረጅም ሰዓት ነው ያወራኋት። እንዲያውም በመጀመሪያው ቀን የነበረዋ ስሜቷ ተለሳልሶ ትናንት ደግሞ በምክንያት የሆነ ነገርም አምና ሁሉ አውርተኛለች። ምንድን ነው ያለችኝ? እኔ ጥያቄ ወደ ባህር ዳር ይህን ጉዳይ ልሰራ ሲሄድ የመጀመሪያ interview ሽን ሰምቼ፣ ከዛም የሚስቱን ሰምቼ፣ ከዛ ደግሞ የወንድሙንና ሌሎችን እንስማ ብዬ ሄጄ ጨርሼ ስመጣ አንቺን በዚህ ጉዳይ